እንዴት ናችሁ? መልካም ገና ይሁንላችሁ። I hope you are guys having fun. እንዴት ናችሁልኝ? መልካም ገና። በእናታችሁ ዛሬ ስለደበረን ማለት ነው። ሁላችሁም የምትፈልጉ request ላኩልኝና ከዛ ቁጭ ብለን እናውራ። በጣም ሰላም ነኝ። መልካም ገና። ከትናንትና ወዲያ 250 ዩሮ ተቀጣሁኝ። ስወጣ ፖሊስ ቀጣኝ። ከ12 ሰዓት በኋላ ለምን ወጣሽ ብሎ ተቀጣሁኝ። So እሱን በማስመልከት ቆንጆ gift ነው የሰጡኝ ፖሊሶች። ሊና, all is good? Yeah, all is good የኔ ፍቅር። ናርዲ ሽኮር፣ yeah, all is good. I hope you guys are having fun. So request ላኩልኝ please እና በ request እንግባ። በቃ ደበረኝ። Yeah, ጓደኞቼ አሉ ግን እነሱም እያወሩ ነው። So ለምን እኔ ደግሞ ፌስቡክ ላይ አላወራም ለምን አልኩኝ እና request ላኩልኝና ማለት ነው የፈለግነውን yeah ርዕስ አንስተን። ቲጂዬ የጠፋሽ? ኡፍ፣ አግብቼ አግብቼ ነው የጠፋ ባል። አይ እየቀለድኩኝ ነው። ግን አሁን online class ነበረኝ። ከ online class ደግሞ በኋላ driving license እየወሰድኩኝ ነው እና በዛም ብቻ ምክንያት ነው የጠፋው። ብዙ ምክንያቶች አሉ። Anyways, yeah, ዛሬ መጥቻለሁኝ። ለምን አሁን ምንም የለም፣ እስከ January 5 ድረስ ምንም የለም። So we are just ቤት ውስጥ ነን። ደበረኝ። ኦ ሀይልሻ ገባ። Friend ኣችን ደብሮኛል። በስመ አብ ፊልም ሰለቸኝ። አሰብኩኝ በቃ ኢንስታግራም፣ ቲክቶክ ምናምን ምናምን ሰለቸኝ። በቃ ቁጭ ብሎ። ሰኢድ ደግሞ ስለ ብድ ከሆነ ገባለሁኝ። ሰለቸኝ። እሱም እኮ የኔ ቆንጆ ይሰለቻል። ሁሉም ነገር ሲበዛ ይሰለቻል። ሰለቸኝ። ካሜራውን ትንሽ ዝቅ አድርጊው። ለምን? I know Alex, Alex, I know you wanna say something. Yeah. እስቲ ቆይ request ግን ማንም የላከልኝ የለም። Please send me request. ለምና ወይን እየጠጣሽ። አኽ፣ I'm so tired. ሄሉዬ ሽኮር ከመይ ሰላም ድዩ? ደሃን ጽቡቅ እግዚአብሔር ይመስገን ሰላም ነኝ። ውህ ጀስቋቅ ነው ያለኝ ቤልጅየም የሆነ enjoyment የለም። ኡፍ ትምህርት ቤልጅየም ምነው መጣለው ብለሽ? Yeah, sorry እግዚአብሔር የዛን ቀን ተመለስኩ። You have to get a boyfriend. I used to have so many boyfriend. አሁንማ ሳስበው ሳስበው ለእኔ boyfriend አልተፈጠረም። ሊና, I love you so much. Love you too. ጌታ ይባርክሽ ሊናነት የኔ ፍቅር። አሜን። Thank you so much. እግዚአብሔር ያክብርልኝ። Thank you የኔ ፍቅር። ናርዲዬ I met hit well 250. Yeah, ብሩክሰልስ ወይስ የት? ውይ ሰላምዬ ሽኮር ሊኖ፣ we miss you. I miss you too ሰላምዬ የኔ ፍቅር። I hope you are fine. ሊናዬ እየጠጣሽ? Yeah, እየጠጣሁኝ ነው። እስከ January 5 ምንም የለም፣ ስራ የለም፣ ትምህርት የለም፣ ምንም የለም። ብርድ የለም እናንተ ጋር? Yeah, ብርድማ አለ of course፣ ግን ቤት ውስጥ ነው። ቤት ውስጥ እኮ heater አለ። የለም። ሄሉ እንታይ ኣሊኽኒ ሓሊፉኒ። ከመይ ትግራዋይ የኔ ፍቅር አለሁልሽ። አለን አለን አለን። ኤልዬ ትሽታሪ፣ yeah, ገባን ገባን ገባን። Yeah, ትሽታሪ ትሽቴ የኔ ፍቅር፣ እኔ እኮ ያቺ baby come baby go, yeah, ትዝ አለክ? ኣነ እሱን ነው ማስታወሰው እኮ። ጆሲያችን ጆሲያችን ከመይ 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 ሃሊካ ኬፍ ቤላ ጆሲዬ ፎንቃዬ እንዴት ነልኝ? Merry Christmas with all your family. ዶክተሮቹ የት አሉ? ዶክተር እኮ ችግር ነው። ዶክተሮቹ እኮ አይገኙም። Yeah, ዶክተሮቹ busy ናቸው።
አይዞሽ boyfriend፣ yeah፣ የኔ boyfriend አልተወለደም እስካሁን። አህ፣ አልተወለደም እስካሁን። የኔ boyfriend አልተወለደም። Yeah. አሁን የ boyfriend ችግር የለብኝም። እልቅስ ማለት ነው የሆነ driving license ን ቶሎ እንዳልፍ እግዚአብሔር ይርዳሽ በሉኝ። አሁን ቶሎ driving license ን እንዳልፍ እግዚአብሔር ይርዳኝ። ሰነድ አትሽጪ። I know ኤልዬ፣ ለዛ እኮ ነው ትሽቴ አትናገር አትናገረኝ። ጆሲያችን ወይ እዛ ጋር አምጣሞ ቦርሴን እዛ ጋር አለው። So yeah, ቦርሴ ቆይ ላሳይክ ነው ማለት ነው። Driving license ኤን ካለፍኩኝ ቱሽቴ የኢንግላንድ ቪዛ ትልካለህ። Yeah፣ እና በጣም ከባድ ነው ማለት እኔ መንጃ ፍቃድ ቀላል ይመስለኝ ነበረ፣ ግን አይደለም፣ አይደለም። እንትኑን ነው የወሰድኩትኝ። ይሄ ምንድነው የሚለማመዱበትን። ሰላም ነው ኪሎ ጆሲያ፣ የኔ ፍቅር፣ አንተ ልጅ እኮ እንዴት እንደምወድክ እኮ። ቆይ ልነሳ እንዴ? ልነሳ ጆሲ፣ ልነሳ። አዎ በእናት driving license ጀምሬ እሱ ፈተናውን እንዳልፈው እርዳኝ። ያንተን Range Rover መጥቼ ነው ፍራንክፈርት መነዳው። መቼም ታስነዳኛለህ ካታሳፍረኝም። ያንተን Range Rover መጥቼ ነዳዋለሁ ይህንን ካለፍኩት። You have to get to try boyfriend። ለምንድን ነው boyfriend ለማግኘት ደግሞ ልሞክር እንዴ? ምን ነው አልሞክርም። Boyfriend ለማግኘት አልሞክርም፣ ግን ካገኘሁኝ አገኘሁኝ። ምን አለ እንደነ ጆሲ አይነት ባል ቢሰጠኝ በደስታ አለ። በጣም ያንተን ነው ፍራንክፈርት ይሄንን ሳልፍ። ሊናዬ የአራዳ ልጅ ሁሌም ድልት ይበልሽ። Thank you። እግዚአብሔር በጥበቡ እያኖረን ነው እንጂ እንደ ጠላት እኮ ቢሆን፣ እንደ ሾካካ እኮ ቢሆን እስካሁን ሞተናል እኮ፣ ሞተን ነበር እኮ። ይሄን ቀብራችን ላይ ነበራችሁ። ግን እንደ ኮተት አሉ የሆኑ አበሻ እንደ ኮተቶች አይደለንም። እንደ ሰው አፍ ቢሆን እና ጆሲ ሞተን ነበረ። ውይ እኔስ እኮ ምን አለኝ እኮ፣ እኔ እኮ ይቺ መልክ ናት ያለችኝ፣ ይቺ ኬክ የሆነች መልክ ናት ያለችኝ። እንደ ጆሲ ብርና ምን ቢኖረኝ drive ማድረገው ይበሉኛል። እስመ አብ ወልድ። ምቀኞች እኮ ናቸው። ምቀኞች ቡዶች እኮ ናቸው። ቡዶች። እኔማ ስጠላቸው ስንቃቸው ስንቃቸው እኮ ስንቃቸው ጀስቋቂላ vomit በእናት። እኔ አሁን እንደው driving license ይዤ እንደ ጆሲ አይነት እንደው ከፍቼ እያልኩኝ አስባለሁኝ። ህዝቤ እኮ እንኳን አይደለም driving license ሊይዝ ቀርቶ እኮ ሳይክል እንኳን እኮ አይነዳም። ኧረ በስመ አብ፣ ሳይክልማ አያውቁም። እኛ ነን የምናውቀው፣ ሳይክል አያውቁም። ምድረ ኮቲያም ኮቲያም እኮ ናቸው። ምድረ ኮቲያም እግረኛ ዝም ብሎ ብቻ ቁጭ ብሎ እዛ 24 ሰዓት እዛ ሻ ቤት ስለ ሰው የሰራውን ሲያወራ ያድራል። ምድረ ኮተት። እኔ sorry ይቅርታ፣ በጣም ነው vomit የሚያደርገኝ። ስማ ሰው ደህና ቤት ይዤ ቤት ገዝቼ ይላል። ቤት ገዝቼ እየኖርኩ ምናምን። ኢትዮጵያ እንኳን እኮ ባትገዙ እንኳን at least የተከራያችሁበት ቤት እንኳን ብትቀይሩ ምን አለ? ኮተቶች ሰብሰባ ደግሞ ይመጣሉ እኮ እዚህ ጋር block አድርጌም አልጨርሳቸውም። ይመጣሉ ወደዚህ ቲ ስማ ቦልድ እዚህ ጋር block ባረጋቸውም ይመጣሉ በሌላ profile። ውይ በስመ አብ vomit ላረግ ስል ስለነሱማ ምንም የለም። ሙዞች ኧረ እንደው ሙዝም ያለው አለ ምንም ያለው አንድ ናቸው። አንድ ኮተት ናቸው። Sorry ያመኛል፣ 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 ያመኛል። ሌላ ማን አለ? ኧረ አረጋጊው ሊናዬ። አይ እዚህ ጋር እኮ comment ስላየሁ እኮ ነው ያመመኝ። ሶሪ አይ ካንት አይ ጥቁ ያሐምምኒ ያመኛል። Sorry። ሚጡ ሊኑ አለችኝ። ወይ የኔ ፍቅር እንዴት ነሽልኝ? I'm sexy yeah ሎሚ I'm Sexy, sorry. አዲስ ዓለም ችስታ ማንን ነው? Sorry፣ እኔ ነው ችስታ? በቃ አሁን ብር ልበትንሽ። እዚህ ጋር ምን ካርድ ሻሻ ብር አንቺ ዝም ብለሽ እንቺ በቃ ይሄ ለሻይ ምናምን ያዥ በቃ sorry, sorry፣ ለሻይ ይሄ አሁን ዝም ብሎ ነው የያዝኩትኝ። ያው ለሻይ በቃ ያዥ ያዥ። ያምሻል እንዴ? ካርዲ block እስኪሆን ድረስ ያምሻል እንዴ? የትኛው ካርድ ይሻልሻል? ይሄ ወይስ ይሄ? ሁለት አለ። የቱ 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 የቱ? ከሁለቱ ልስጥሽ። ወንድ ነው ሴት ነው ግን ችስታ ያልከኝ? አይኔን አቃጠለኝ። ስማ ይሄንን ውሰዱ በቃ ይሄ ወይ ደግሞ እንደዚህ cash በቃ ዝም ብሎ ለሻይ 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 ኮተት። ይሄን የፈረንሳይ የፓሪስ ሰው ትሆናለህ። ለምን የፓሪስ ሰው ነው ኮተት አሉ እኮ። ሀብታሞች እኮ አይመጡም እኮ፣ ሀብታሞች እኮ አሉ እኮ። ሀብታሞቹን አልተናገርኩም። Okay, sorry, it's me ሌና። 80 ፓውንድ አይደለ? እና 80 ፓውንድስ ቢሆን የሻይ መጠጫ እኮ ነው። ዝም ብዬ እኮ ነው ያዝኩትኝ እኮ። Sorry፣ ለሻይ መጠጫ ዝም ብዬ በካርድ ነው ጭወቴው። Sorry፣ ይሄ የሻይ መጠጫ ነው። I'm sorry, this is ሌና, this is ሌና ኢሳያስ። Sorry ኮተቴ። በስማ የነ ጆሲ comment አሁን ያምራል። በቃ ይደምቃል comment ኡ ላይ ራሱ። Sorry ማ ሳይክል ክክክ የላቸው። Of course ሳይክል እንኳን የለ እንዴ። እኛ እኮ ማለት ነው ድርድር እኮ አድርገን እኮ ነው ፓርክ የምናደርገው ሳይክላችን። ለእኛ እኮ ሳይክል ዝም ብሎ እኮ ነው፣ ዝም ብሎ እኮ ነው ሳይክል። ይሄ የሆነ አረብ ሱቅ ወይ ቱርክ ሱቅ ምናምን መሄጃ እኮ ነው ሳይክል። አሁን driving license አገኛለሁ ብዬን እየተሯሯጥኩ ምን አለ እያለፍኩኝ ብል ደግሞ ለኮተት ልጨነቅ እንዴ? Just vomit, sorry, yeah. ቦርሴ ራሱ እኮ ሞላ። እሺ። What's up guys, what is cooking ይላል ብላክ። ምንድን ነው እየተካሄደ ያለው? ምንድን ነው ምናምን ይላሉ። እሺ። ሌቾዬ የኔ ፍቅር my bestie እየለሻል። አንቺ ሰው ያቅነጠንጠኛል ሁላ ቲጂያችን ውዴ ወይ የኔ ፍቅር የሊቾ ምናምን ወይ የስቺን ወይ ደግሞ የጆሲን comment ሳይ እንደዚህ ነው የሚያቅነጠንጠኝ። ሄሉዬ አበድርኝ ያ ምን ያደርግልሻል? ይሄ ዝም ብለው ሄሉነት ይሄ እኮ ዝም ብለው ይሄ ምን አላት? ዝም ብለው ከናት ይሄ ዝም ብለው አሁን እኮ እንደዚህ አንድ ደቂቃ ምናምን ያ አንድ ደቂቃ ዝም ብሎ እኮ የሚጠፋ ነገር እኮ ነው። ዝም ብሎ ይሄ ቡና ምናምን ይጠጣበታል፣ በቃ ያልቃል። ምን አላት ይቺ? እዚህ ጋር ግን block እስኪሆን ድረስ ግን በዚህ ነው የምንጫወተው። Sorry, we don't have even one card, we have two cards. Sorry, credit card and Mastercard. Sorry, I'm sorry. ይሄ ምን አላት? ይሄ ዝም ብሎ ነው። ሌና አረ ሌና የኔ ፍቅር ሄሉ እመጣለሁኝ፣ ማዕረ እመጣለሁኝ፣ እመጣለሁኝ። ግን አሁን በሳይክል አይደለም የምመጣው። አሁን መኪና driving license ኤን ሳልፍ መንጃ ፈቃዴን እግዚአብሔር ከዚህ ከቡዳና ካበሻይም የት አባቱ ባወጣኝ። ውይ በስመ አብ ወመንፈስ ቅዱስ መድኃኒዓለም መንጃ ፈቃዴን ያሳለፈኝ። ከዛ በኋላ በመኪና እኮ ነው የምመጣው። GPS ሞላለሁ፣ እመጣለሁ። ከዛ ደግሞ ያው የኔ መኪና እንደ ጆሲ ስለማይሆን ከፍራንክፈርት ሄድና ደግሞ የጆሲን መኪና pick አደርገዋለሁኝ ሬንጅ ሮቨሩን። ከዛ በሱ መኪና ፓሪስ እመጣለሁኝ። የእሱ መኪና ነው ፓርክ ማድረገው። Yes፣ የጆሲያችን መኪና ነው። ሰምነት ሰሙ ገባ። የኔ ቆንጆ የኔ ፍቅር ሰሜላ፣ አንተ እኮ ስለኔ ብትናገር ያምራል። የኔ ፍቅር ጓደኛዬ ተናገር አንተ ስለኔ ስወድክ። ሊናዬ እንዴት ነሽ? ቆንጆ አለሁልሽ ሄሉዬ፣ እግዚአብሔር ይመስገን። ወንዶች ብር ካሳየሻቸው አይ no ወንዶች no እኔ ችግር የለብኝም፣ የወንድ ችግር የለብኝም። Okay እሺ፣ ምን አለኝ አንዱ በሸጎሮ የመጣ ነው። ተው እንጂ 150 ዩሮ በሸጎሮ ይገኛል ነው እንዴ?
I don't know፣ አላቅም ነበረ። ይህ እኮ ሻይ መጠጫ ነው። በ150 ዩሮ የሚሄድማ ዝም ብሎ ነው በለኝ። Sorry፣ ሊናን አይመጥንም። ይቅርታ ሊና፣ ዜግነት ሰጡሽ? Sorry፣ እንደ የኔ ማኛ እኔም ደግሞ የኢትዮጵያ ዜግነቴን አልቀይርም። ኢትዮጵያዊነቴን እወደዋለሁ። ይቅርታ፣ ዜግነት አልቀበልም። Sorry ነው የምልህ፣ አልቀበላቸውም። አልፈልግማ። መኪና ሳይኖርሽ መንጃ ፍቃድ እንደ ሌላ አንዷ መኪና ሳይኖርሽ መንጃ ፍቃድ አለ። እንደ ሌሎቹ ዝም ብሎ ኮተት ሀበሻ እኮ አይደለሁኝም የኔ ፍቅር። መንጃ ፍቃዴ ሲመጣ እኮ እዚህ ሀገር እኮ በጣም እኮ ሰነፍ ካልሆንሽ እኮ ወረቀት እኮ ካለሽ እንኳን ከባንክ ትወስጃለሽ። ሀብታም ከሆንሽ ከ cash ትገዣለሽ፣ ካልሆንሽ ደግሞ በባንክ ትገዣለሽ። So ከዛ ቀስ ብለሽ ትከፍያቸዋለሽ። ስለዚህ መኪና ማውጣት በጣም ቀላል ነው። ዝም ብሎ ነው ለነሱ። እንዴ በአንድ ቤት ውስጥ እኮ ልጅ፣ እናት፣ አባት ምናምን ምናምን እኮ ሁሉም አንዳንድ መኪና ያላቸው ሀገር ነው። እዚህ እኮ ሀብታምና ድሃ አይታወቅም እኮ፣ ሁሉም እኩል እኮ ነው የሚኖረው። እና ታዲያ እዚያ የመሰለ ሀገር መጥቼ ደግሞ መኪና እንትን ሊል። ስሚ፣ ሐሙስ አትመጭም? ትመጫለሽ? እመጣለሁ። የመቼው ሐሙስ? ያ የኢትዮጵያ ገና እመጣለሁ ፈረንሳይ። ኮተት ላይ ሳይሆን እንደናንተ አይነት ላይ እመጣለሁኝ። ቲጂዬ ቱሽቴ ኤሉነት ይላል የእኔ ፍቅር። አንቺን ነበር አልጋ ላይ። ይሄ ደግሞ ወደ ዲስኩሩን አንቺ ደስኩሪያት። እሺ የኔ ፍቅር፣ thank you, thank you። መንጃ ፈቃድ ብቻ እግዚአብሔር ያሳልፍሽ በኝ። ሊናዬ ቤልጅየም ሽጎራ ምን ብልግና ነው በይው። ዋናው ሀገር እኮ ነን ያለ ነው፣ በነፃ ነው። እንደ እንትናችን ነው። አሁን ከሰው ወፈርኩ እንዴት ነኝ? I hope you guys are እሷ ያለችሽ መንጃ ፍቃዱን አሳይኝ ነው ያለች። መንጃ ፍቃድ ሳይኖረኝ እንዴት ነው መንጃ ፍቃድ ማሳየው? ደግሞ ገና እየተማርኩ ነው። ይሄ አሁን የልምምድ ዝም ብሎ የተማሪ መንጃ ፍቃድ ይሰጣል እሱ ነው እንጂ እኮ በሳይክል እኮ ነው የምንቀሳቀሰው እኮ እስካሁን ድረስ። ጭምልቅ በይፈጀፍጅ ያራዳልሽ ክሬም ይሆንሽልሽ። Thank you። ለዛውም እኮ የሆነ የኢታሊያኖ ክሬም እኮ ነኝ። ይሄ እኮ ዝም ብሎ እንኳን የቱርክ ክሬም አለ፣ የኢታሊያኖ ወይ ደግሞ ምንድን የአረብ አይደለም። ማር ወይ እዛ ከጀርባዬስ ከፈተው፣ እሱ ደግሞ ከጀርባዬ ፌስቡክ ላይ ከፈትከው በቲቪ ይሻላል። Yeah, I know. Thank you. Sorry, thank you. Thank you. አምጣ በእናትህ ብር አምጣ ክንበትን በቃ እንበትን። Yeah, sorry. አንቺ መኪና አይደለም ጫማ ነው እንዴ? ሁሉም ያንስብሻል። Thank you የኔ ሰሜላ። የሚያውቅህ ጓደኛ ይናቅክ ይላል። አንተ ስለምታውቀኝ ነው አይደለም ሁሉ ነገር ያንስብሻል የምትለኝ አንተ ስለምታውቀኝ። የፈረንሳይ ክሬም አትወጂም? ይቅርታ ቲጂዬ፣ ያቅለሸልሸኛል የፈረንሳይ ክሬም። ኦህ ወደ ላይ ወደ ላይ ይለኛል። አልችልም፣ Allergic ነኝ። ፈረንሳይ ክሬም አይስማማኝም። በጣም ብዙ ጊዜ ሞክሬ ታምሜያለሁኝ እና የጣሊያን ክሬም ነው አሁን። አህ ሙቀኝ እኮ፣ yeah, my God, ኢታሊያኖ ክሬም ነኝ። Sorry፣ የፈረንሳይ ክሬም ያቅለሸልሸኛል፣ ያመኛል። አሙኒኪ እንደ ጆሲ የምወደው ደግሞ አለ። አሙኒኪ የኔ ፍቅር፣ የኔ ፍቅር፣ Merry Christmas with you all your family. I hope you are having fun. Much respect from Lina. Mwah, mwah, mwah. ሊናዬ ስወድሽ የኔ ፍቅር፣ የኔ ኬክ እኮ ነሽ። Thank you, thank you የኔ ፍቅር። ማርያም ለምትወዱኝ እግዚአብሔር ያክብርልኝ። በጣም ነው የምወዳችሁ። ሊና ስራ ከጀመርሽ መኪና፣ yeah, I know, driving license ን እኮ ከእግዚአብሔር ብሎ ከጨረስኩኝ፣ yeah, important thing እሱ ነው፣ ወረቀት ሳይሆን ይሄ የመንጃ ፍቃድ ነው። So ፊሽዬ ምን ነው በቃ በግድ ይሄኛል እና የኔ ቆንጆ block ላድርግህ እኮ። ግን አንዳንድ ጊዜ መንጃ ፍቃድ ነው እኔ አሁን የምፈልገው እና እሱን ካለፍኩኝ መኪና እኮ ምንም ማለት እኮ አይደለም። ከፍራንክፈርት መጀመሪያ በጆሲፍ yeah በሱ Range Rover እለማመዳለሁ። ከዛ ደግሞ የአሙኒኪ መኪና አለ። የአሙኒኪን ወስዳለሁ። አሙኒኪ እዛው ጎረቤት የአንተ መኪና ወስጄ በአንተ እለማመዳለሁ። ከዛ ገዛለሁ። ከዛ በቃ አውሮፓ በ GPS በመኪና ነው የምንቀሳቀሰው። እግዚአብሔር ይመስገን። በጣም ግን ቤት ፈልግ ነበር፣ ማለት ቆንጆ ቤት ቤልጅየሞች ቢሰጡኝ ብዬ እመኝ ነበር እና ቤቴን ጨረስኩኝ። So I'm happy በራሴ ቤት እንደዚህ ስትጋብዝ፣ ጓደኞች ሲመጡ፣ የራስ ቤት ሲሆን ምናምን ደስ ይላል በጣም። So important thing ቤቴን መጨረሴ ነው። ቤቴን ከጨረስኩኝ በኋላ ደግሞ ለምን ይህን driving license አላልፍም አልኩኝ። ይሄ ነው። So ካለፍኩኝ አለፍኩኝ፣ ካላለፍኩ ደግሞ ምን አባቱ ተከፍሎ ደግሞ ሌላ ትጀምራል ኒውስ። ሀመርዬ ውድድ ነው ማደርግሽ ማዕረይ። ቲጂ መርካቶ ምስክር ናት። Thank you የኔ ፍቅር ሀመርዬ፣ I love you too. Thank you, thank you so much። Request ሚልክልኝ የለም። ምን ሆና ነው ሊያ ግን? ሊያ ኢስታንቡል, why don't you come here? Yeah, somebody request me. I hope all of you are fine. የኔ ቆንጆ ሊናዬ thank you, thank you የኔ ፍቅር። Actually Europe እኮ life እኮ ይሄ እኮ ነው። አዲስ ዓለም የምን ቤት ናት? ነይ አዲስ ዓለም ውጪ ውጪ ነይ የኔ ፍቅር። ማነሽ የኔ ቆንጆ? Sorry የኔ ቆንጆ፣ ምን ነው? እኔ እኮ ማለት ነው ስለማመድ እኮ friend ኦች አሉኝ። Sorry, sorry, sorry። በነ ጆሲ መኪና ነው የምለማመደው። እሺ sorry። በ Range Rover እኮ ነው የምለማመደው። Sorry። አንተ አሁን እንደው አላችሁ አሁን እንደው በጓደኞቻችሁ እንትን የሚሉት በ Range Rover የሚያለማምዳችሁ። ኬረን from ኢስታንቡል ገባች። Sweet ቆንጆ thank you። የፍርኖ ዱቄት እንጀራ እየበላሽ ስትቀብጪ አያስጠላሽም? ተይ እንጂ ፍርኖ ዱቄት እኮ እድል ነው። እድል እኮ ነው ፍርኖ ዱቄት። ጤፍ እኮ ተቃጺልና ይላል ትግራይ፣ ተቃጺልና። ቤትዬ ሊና የኔ ፍቅር ወይዬ የኔ ማር ለአሜሪካም ተደረሰ ቲጂዬ ሀመሪ። አሜሪካ ደግሞ ማለት ነው ጥሎብኝ ያመኛል። አሜሪካ አልወድም፣ ይቅርታ። አውስትራሊያና ካናዳ ነው የምወደው። ቆንጆ.com, thank you, thank you የኔ አዝጌ፣ thank you, thank you። ሞቀኝ። እንደዚህ እኮ እያልኩ ነው በ wallet ኤ ማርገበግበው። Yeah, 10 ጊዜ እኮ ነው ከአርገብገብ። በቃ ሞቀኝ ሞቀኝ፣ ይቅርታ sorry። እኛ እኮ ማለት ነው በአንድ ካርድ አይደለም፣ አንድ ካርድም የሌለው አለ። ግን እኛ ግን በአንድ ካርድ አይደለም ዝም ብለን እንደዚህ የምናራግበው፣ በሁለት ካርድ ነው። ይቅርታ ይቅርታ። No, sorry። ሊናዬ ቆንጆ እናትሽ ነው የምትመስዪው። ቆንጆ የኔ ሞልቃቃ በጣም ነው የሚያምርብሽ። የኔ ፍቅር thank you። የእናቴ ጓደኛ ናት። የኔ ፍቅር thank you so much፣ እግዚአብሔር ያክብርልኝ። Yeah, I know mother ም ቆንጆ ናታ። Thank you ሄልይሽኮ። ቲጂዬ ዛሬ ደመማዘዝ ላይ ናት። Yeah, ደመማዘዝ ላይ ነኝ። Yeah, thank you። በዚህ ህዝብ ላይ በምትገዢው መኪና በአናቱ ላይ ሂጂ ሊና። ዝም 2 ወር ጠብቁኝ። 2 ወር፣ ከ2 ወር በኋላ የለውም የለሁም። GPS ላይ ነው የምታገኙኝ እያልኩኝ GPS ደግሞ sorry። የአንገት ሀብል ደግሞ L ነው የሚለው፣ በሊና ነው የተሰራው። ዝም ብሎ በሌላ ሰው ስም እንዳይመስላችሁ። እስቲ እዚህ ጋር yeah L ነው የሚለው፣ L ሊና Christmas gift ነው የተሰጠኝ። Sorry፣ ዝም ብሎ እኮ አይደለም። Sorry, L ሊና ሊና ወግ ምን ነው ቲጂና ደግሞ ሌላ group ውስጥ ገባችሁ? እሳ በ green ID አራግቢ የኔ አዝግያ ላውጣው እንደ ID ንም። እሺ የኔ ፍቅር በቃ አሁን ደግሞ በ ID ላራግብ። ፓስፖርቴ ግን room ኤ ውስጥ ነው ያለው፣ አላመጣሁትም። በ ID ላራግብ። ሄሉ በጣም ቆንጆ የኔ ፍቅር thank you, thank you ማዕረግ። እሺ አሁን በ ID ተማር አራገብኩኝ። ሌላስ በምን ላራግብላችሁ? ደስ የሚላችሁን ጻፉልኝ። አሁን ደግሞ በ Mastercard ላራግብ። እሷ አምኮ ጽጋብ እኮ ላያችን አናታችን ላይ ወጣ። እሺ አሁን ጨረስኩ። ያው ደግሞ በ Visa card። እሺ ሊና ከአንቺ ጋር ፎንቃ ይዞኛል። የ fake ካልሆነ okay። ብዙ ሰው ፍቅር ይዘዋል፣ ግን የውሸት ፍቅር አለ፣ የእውነት ፍቅር አለ። የውሸት ፍቅር ካልሆነ okay እቀበላለሁኝ። ገና መኪና በስምሽ ታሰሪያለሽ፣ ምን ይሳንሻል? አዝጌ why not? ለዛውም ታርጌን እኮ ሊና ነው ማስብለው። ዝም ብሎ የአውሮፓ እኮ ታርጋ እኮ ዝም ብዬ ቁጥር ምናምን አላጽፍም እንዴ፣ ሊና ይላል። እንደዚህ በአንገት ሀብል የተሰራልኝ ልጅ ደግሞ ታርጋ ያቅተኛል እንዴ? በሊና ስም ነው ለዛውም ታርጋ የሚሰራልኝ። ሊና ቆንጆ ወይዬ ኬክ የሆንኩ ልጅ እኮ ነኝ። የሆንኩኝ የሆነ ላዛኛ የሆንኩ ልጅ ነኝ። ላዛኛ ሲያንስብኛል። ምን አይነት የሆንኩ ልጅ ነኝ? ክሬም የሆንኩ እኮ ልጅ ነኝ እኮ። ክሬም አያንስብኛል። ኧረ ምችት ይበልሽ አለች ሀመር። Thank you የኔ ፍቅር፣ thank you። የብድር ካርድ ሰብስቢ ደሃ። Oh my God, OMG! Visa card እና Mastercard የብድር ነው። እኔ እኮ ኣይፈልጥ ነይሩ። OMG! ስቴት አለ ይሄ የብድር ካርድ ይውጣ። ሲያስጠላ! አንተ የብድር ካርድ ነክ እንደዚህ መኪና እዚህ wallet ኤ ውስጥ ቁጭ ያልከው ሲያስጠላ። ኡፍ! ይሄ የብድር ካርድ በቃ ላራግብበት። የኔ ቆንጆ አላውቅም ነበር የብድር ካርድ መሆኑን። አህ አጣሁትኝ። ሁለቱም ግን የብድር ካርድ ነው። ሁለቱም። ይሄማ ይጣላል። ይሄማ ስም ማጥፋት ነው። ስም ማጥፋት ሳይሆን በቃ ይወጣል። እኔ እኮ የብድር ነገር እኮ አይመቸኝም። ሲያስጠላ። ይሄ ቪዛና ማስተር ካርድ እኔ እኮ የብድር አልመሰለኝም ነበር። ንውጡ፣ ምን ትሰራላችሁ? አራግቡ እዚህ ለሊና ያራግቡ በቃ ለሊና። Okay እሺ፣ ሌላስ ምን አለ? የኔ ቸኮላታ ያ በጣም አረ ወንድ ነኝ፣ ፍትህ ለጾታዬ። በቃ አሜሪካ ካለ ካገባሃለሁ ሀመርዬ ሊቾዬ ነገርኩሽ። 3-4 ቀን ስልጠና ወስደንባታል። I know, oh my God, what about ይሄ residence permit ም ይሄ ወረቀቴም እንትን ነው እንዴ? የብድር ነው እንዴ? ና ውጣ አንተም ተራገብ። ሲያስጠሉ ይሄ የብድር ካርድ የመሰሉ። ኡፍ። እሺ ሌላስ ምን ላሳያችሁ? ባሌ ላሳያችሁ፣ ልጆቼ ላሳያችሁ። ሌላስ ምን ትፈልጋላችሁ? እኔ እኮ የሚገርማችሁ ነገር አሁን የሚቀዳልኝ አለ። ቅዳልኝማ በደስታ አይደለ? Yeah, በደስታ ነው የሚቀዳልኝ። Sorry፣ እንደዚህ ነው። እሺ yeah, እንደዚህ እሺ። Thank you, cheers። ሁሉ ነገር እንደዚህ ነው። በእናታችሁ እኔ እኮ የሚገርማችሁ ነገር ይሄ እንጀራ እንኳን ስበላ ማለት ነው ይሄ እንደዚህ ያለ አይደለ ጥፍሬ ውስጥ ሲገባ ራሱ ያመኛል። አልችልም እኮ። ልጆች አሉሽ እንዳለችኝ ትጅዬ፣ እንዴ ያምሻል እንዴ? ለዛውም እኮ ሶስት ልጆች ነው ያሉኝ። አንዷን ወልጄ እኮ ደብቂያት እኮ ነው። አይገርምሽም? አንዷን ወልጄ ደበቅኳትኝ። አሁን ደግሞ ሁለተኛ ልጅ ደገምኩኝ። ሶስተኛ ልጅ ደግሞ እርጉዝ ነኝ። እኔ እኮ ማለት እንጀራ ደግሞ ስበላ በስመ ያቅለሸልሸኛል በጣም። ይሄ እንዴት ነው የፈረንሳይ ሰው እንደሚያቅለሸልሸኛል አይደለ? የፈረንሳይ ሰው አይመቸኝም። አሉ ግን ቲጂና ቤቲ የሚባሉ ትንሽ የሚመቹኝ እነሱ ይመቹኛል። ሌሎቹ ግን ያቅለሸልሸኛል። ከዛ ደግሞ ልክ እንደሱ እንጀራ ምናምን ስበላ ይሄ የሆነ በቃ አንዳንድ ጊዜማ OMG ይሁ ጥፍሬው ስንቅር ይላል ብታዩ።
በጣም ስንቅር ይላል። ሲያስጠላ። ያደብቀሹ ነው። Kitchen ውስጥ ነው። ሊያ ደግሞ ደብቄው እኮ ነው። አንቺ ክርስትና እናት ሆነሽ ልጄን ትክጃለሽ። OMG። አንቺ ደግሞ ልክ እንጀራ ጥፍሬ ውስጥ ሲገባ እንደሚያመኝ ነው አሁን ንግግርሽ ያመመኝ። ሊናዬ ፋራ ያቅለሸልሽሻል። OMG ፋራ ምንድን ነው? እኔ እኮ ፋራ አላቅም። ምንድን ነው ፋራ ማለት? ውይ ሊና አቅለሸለሽኝ። ደስ ሲል እኔ አቅለሸለሽኩ። OMG first time እኮ ነው የሰማሁት። ሊና አቅለሸለሽኝ። Oh my God, oh my God. Wow በጃክ ዳንኤል ነው እንደ ሊናዬ። Yeah friend ኦች መጥተው ዛሬ እኮ ጃክ ዳንኤልስ ነው። አምላኬ ከፈረንሳይ ማን ነው የማይመችሽ? ነገርኩሽ እኮ አንቺና አንቺ ቲጂ፣ ከዛ በኋላ ደግሞ ቤቲ፣ ሌሎቹ አይመቹኝም። በግድንን ራሱ ፌስቡክ ላይ friend አሁን delete ይደረጋሉ እኮ። Delete ብለው ከሆነ sorry ከማልወደው ሰው ጋር ማለት ነው። ፌስቡክ ላይ friend መሆን አልወድም። Sorry ኣነ ትግራዋይቲ እኮ የአድዋ ልጅ ነኝ እኮ፣ ማስመሰል አልችልም። Sorry ያመኛል። አንቺ ሴት መጠጡን እያበዛሽ ነው። ቂጥሽን ፈራሁልሽ። ምን እኮ ማአንኮር እኮ ያሳድጋል ብለዋል እኮ። እኔ ደግሞ ቂጥ የለኝም፣ ቂጥ ለማውጣት ነው። Sorry ኣነ እኮ ትግራዋይቲ ትግራዋይቲ። ኣረ ሊ አይባልም። ልቾ ደግሞ ምን ነው እኮ እነማን እኛ ምንንጠቃ ቲጂ friend ኦችሽ እኮ ናቸው። ምንድን ነው የምትጠነቅቂያቸው? Friend ኦችሽ አይደሉ እንዴ? በግድ ተዛረቢ፣ በግዴታ አውሪ። ቲጂማ ፈረንሳይ እንዳልገባ አልገባም ስልሽ እኮ ደስ ብሎሽ እንዳልገባ እኮ መንገዱን border ኡን ዘጋጋሽ። ሲጀመር የፈረንሳይ እኮ ነው ይሄ፣ ሌላ ሰፈር ካልሆነ እኮ ውይ ላሻፔል just ቋቅ አይመጥነኝም። ሽኮር ናተ ወይ የኔ ፍቅር፣ እኛ ወተናል ከፈረንሳይ እዛ በጸበላቸው። ውይ በስመ አብ። ፈረንሳይ እኮ አገሪቷ እኮ ምንም አላደረገችም። ያልተማረው ህብረተሰብ እኮ ነው ችግር የፈጠረው። ያልተማረው አሉ። ያልተማረ ህብረተሰብ አለ። ያልተማረ ህብረተሰብ ችግር ይፈጥራል። ለምን የለማ? Sorry እኛ እኮ room ኣችን እኮ ነጮች እኮ gift ሲሰጡን እኮ sorry እንትን ነው የሚሰጡን እኮ፣ መጽሐፍ እኮ ነው የሚሰጡን እኮ ስጦታ። ያልተማረ ህዝብ፣ ሳይክል ማይነዳ ህዝብ እንዴት ነው ስለ መንጃ ፍቃድ የሚያስበው? አማችኋል። ኮተቴ እንዴት ነው ኮተት? ሰው እኮ እውቀት ቢነሰው ጥሩ ይሆናል። ስታስጠይ ቢታንያ ሀነይ አንቺ ነይ አይንሽ ውጭ። አንቺ ከፈረንሳይ ነው የምትመጪው። እንደዚህ አይነት ሰው ከፈረንሳይ ነው የሚመጣው። ነይ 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 ውጪ፣ አይንሽ ውጣ ቡዳ። እፍ ከፈረንሳይ ነው ቡዳ የሚመጣው። ልንገራችሁማ ሰው እውቀት ካልኖረው ወረቀት ይኖራል። ወረቀት ካልኖረው እውቀት ይኖረዋል። ነይ አንቺ በግድ block አድርጊኛልሽ። ነይ ውጪ። አንቺ የፈረንሳይ ሰው ነሽ እንደዚህ የምትሳደቢው። የኔ ቆንጆ የኔ ፍቅር ወረቀቴን እንግዲህ reserve አልሰጥሽ ወይ አላበድርሽ ወረቀቴ ምን አባቴ ላድርግሽ? ዓለማችን የረበሻት እውነት ነው እኮ ማርያም ያልተማረ እኮ ነው። አንዳንድ ጊዜ እኮ ሰው እኮ ጥሩ ይሆናል። ላሻፔል በኢየሱስ ስም የሰይጣን ጆሮ ይደፈን። በጣም ቆሻሻ እኮ ነው። ግን እኮ ሰፈሩ እኮ አይደለም ሰው እኮ ነው ያቆሸሸው ሰው። Sorry እኛማ ወጣን እኮ በጊዜ ከቡዶች አይን እግዚአብሔር ነቀለን፣ ፈጣሪ ነቀለን። እኔንማ ቡዳ ሊበላኝ ፈረንሳይ የሄድኩ ጊዜ ሊበሉኝ ምን ቀራቸው እኮ ሊበሉኝ እኮ። ለምን ሲያዩ በእድሜ ከነሱ ያነስኩኝ ናቸው፣ በትምህርት ከነሱ በልጣሉ። አበዱ እኮ። ነገ ይህንን ቪዲዮ ደግማችሁ እዩት፣ ደግማችሁ እዩት። ቡዶች ሊበሉኝ ነበረ፣ ሊበሉኝ እንዲ በሉኝ እንጂ ምን ሊበሉኝ ነበረ ሳይሆን በሉኝ። እግዚአብሔር ሊዊ ህይወ አትመቸኝም ከፈረንሳይ እወይ ማ ህይወት ግርማ Interview አረጋታለሁ። አሁን ፈረንሳይ ከሄድኩኝ invite ላርጋት እንዴ? ጓደኛ አይደለችም ግን invite አረጋት ነበረ። እና ፈረንሳይ ስትሄዱ ላሻፔል እንዳትሄዱ። ሴቱ ወንዱ ቡዳ ቡዳ ናቸው። ዝም ብለው ነው ቁጭ። እመቤቴ ስራ አይሰሩ፣ ስራ አይሰሩ፣ ዝም ብለው። እኛ ሄደን ማለት ነው። እኔ አሁን ለምሳሌ ፈረንሳይ ሄጄ ጠብሼ ነበረ። ከዛ ጠብሼ አበሻ አይደለም የጠበስኩት ለዛው። ከዛ ጠብሼ enjoy ሳደርግ ማለት ነው ሀበሾች ተናደዱ። እንዴት ነው እውይ ሊና ከመይ አሉ በቃ እንዴት ነው ሊና ሀበሻ ያልጠበሰችው ምናምን አሉ። ተቃጺልካ እንደዚህ እንደዚህ አሉ። በቃ እንደዚህ። አነ ደግሞ አበሾቹን ሳያቸው ማለት ነው ፓሪስ ላይ ያሉት especially ላሻፔል የሚኖር ኮተት ናቸው። በቃ ወረቀት የላቸው፣ ወረቀት ያለው ስራ የለው። በቃ ቁጭ ብላ በቃ እንታይ ጌርካ፣ እንታይ ኮንካ፣ እንታይ የሆነ ወሬ ተቃጺልና ብዬ እኔማ እነዚህን ኮተቶችማ ጠብሼ ማለት ነው ስሜን አላቃጽልም። ጫማ የሚሰርቁ፣ ጫማዎቼን እኮ የሰረቁ እኮ ጀግኖች ናቸው። ኮተት እኮ ናቸው ኮተቶች። ምነግራችሁ ስለ ፈረንሳይ ላሻፔል እኮ ነው የማወራላችሁ። ላሻፔል፣ ላሻፔል ማለት ከጋር ዱ ኖርድ ወርዳችሁ ማለት ነው። ምድረ ኮተት የሚሰበሰብ፣ ምድረ ባለጌ፣ ምድረ መንደር የሚሰበሰብበት ቦታ ነው የምነግራችሁ። ከዛ በኋላ እኔማ እነዚህንማ ሀበሻ አልነካቸውም አልኩኝና ሌላ ሀገር እዚህ ጋር ጠበስኩ። ተቃጺሉ በቃ ተናደዱ። ምን ያደርጉልኛል እነዚህ ኮተቶች? ከዛ በኋላ በቃ አልኳችሁ ታሪክ ሆነ አልኳችሁ። እኔ ደግሞ የኢሳያስ ልጅ ልሰማ ነው እንዴ? እኔ እኮ ሊና እኮ ነኝ። Sorry, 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 sorry. Okay፣ ይቅርታ። ሊና እኮ ትጥማችኋለች እኮ፣ ያማችኋል። ሊና እኮ ያማችኋል። Sorry ክከብድ ኪዩን ያማችኋል፣ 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 ያማችኋል። ይቅርታ፣ ይቅርታ። አልመጥናችሁም። ኮተቶች፣ ኮተቶች አልመጥናችሁም። ዞር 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 በሉ። Sorry, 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 sorry. እና ማለት ነው ከዛ ተቃጠሉ። ከዛ በኋላ ማለት ነው ጫማዬንም ሰርቀውም አውርተውም አልጠገቡም። Still ያወራሉ። Still ግን እነሱ ደስ የሚለው ነገር still አንድ ቦታ ነው ያሉት። በጣም ደስ የሚላችሁ ነገር ሓደ ቦታ ኮፍ ዝበሉ በቃ ምንም ለውጥ ምናምን የለም። ለውጥ አያውቁም። ለውጥ የለም እነሱ ጋር ለውጥ የለም። የፈረንሳይ ሰው ጋር ነው የምላችሁ። ይቅርታ፣ ፈረንሳይ ስላችሁ ደግሞ ላሻፔል በቅንፍ ውስጥ ከላሻፔል መዝናኛ አያውቁም። ያ ላሻፔል ነው የእነሱ ትልቅ ቦታ። እኛ እኮ sorry ነጮች እኮ ዝም ብለው እኮ ነጮች ጋር እኮ አይደለም የምንውለው። Okay፣ ደግሞ እንደነሱ እኮ እኛ በሰው አይደለም ፌስቡካችን ይወጣልን። እነሱ እኮ እዚህ እኮ ማ አቼ አስማይቶ ነይ ልሰድብሽ ነበረ ግን ተውኩሽኝ። ብስብስ ልሰድብሽ ነበር ግን ምን አገባኝ። ይሄ የላሻፔል ሰው መንደሬ ሰው ነው የሚሰድብሽ። እነዚህ future የሌላቸው፣ ሰው የሌላቸው፣ ከዚህ በኋላ ሰው እንደማይጠብሳቸው ስለሚያውቁ ሰው ከዚህ በኋላ እኛ አሁን ስለ driving license እናስባለን። እነሱ እኮ አይደለም driving license እኮ ምንም እኮ አያስቡም። ምንም እንደነሱ ልሰድብሽ ነበር ግን ተውኩትኝ። ከዛ በኋላ ልንገራችሁማ ኮተት ማለት ነው life የሌለው ሁላ ማለት ነው። ልክ ሊና ኢሳያስን ሲያዩ ተቃጸሉ። በቃ ፓሪስ ላይ እንደዚህ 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 አሉ ማለት ነው። እንደዚህ እንደዚህ። እኔ ደግሞ ልሰማቸውን እንዴ? ያማቸዋል እንዴ? እናቴ እኮ ብትመጣ እኮ ማለት ነው። ውይ የእናቴ እኩዮች እንኳን አይደለም። ነይ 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 አችን ዳንኤል ና ና ና ናውጣ አንተ የላሻፔል ሰው ብስብስ እና ባክ ላርግክ። ምን ላሻፔል ነበርክ እንዴ? የላሻፔል ወንድ ነው እኮ እንደዚህ የሚያወራው ወንድ። እኔ እንጃ፣ እኔ ጾታቸውንም አለኝም ይቅርታ፣ ጾታቸው አንድ ነው። ጾታቸው አንድ ነው። Just ቋቅ ወደ ላይ እና እነዚህ ኮተቶች ማለት ነው እኔን ሳዩ ተቃጠሉ። እንዴት ምናምን ለምን ኬክ የሆንኩ ልጅ ነኛ። ይቅርታ አልመጥንም እንዴ? School of family እኮ ነው የተማርኩትኝ። እዚህ ጋር እኮ ይኸው ናሁም ሳለው ገባ አብሮኝ የተማረ። Sorry, we learn in family school. Sorry, እስከ high school አይደለም primary school የተማረ ልጆች ነን። ስለዚህ ኮተቶች ሲያዩኝ እንዴት ነው የማይቃጠሉትኝ? ከዛ እላችኋለሁኝ አንዴ ወረቀት የላትም። ቆይ ላሻፔል ነው እንደምታውቂው አለኝ አሊ። Yeah፣ ላሻፔል ነው እንትን ያለኝ life experience ያለኝ። እዚህ ያሉትማ የተማሩ ምናምን ናቸው። ምን አባቴ ላድርግ? እንዴት ነው ከተማረ ሰው ጋር የምነጋገረው? ችግር እኮ ነው። እዚህ እኮ የተማረ ብቻ እኮ ነው ያለው። ምን አባቴ ላድርግ? እዛ እኮ ያልተማሩ ሰው እኮ ነው የተቃጠለው። ቀኝ ገዝተሹ ነበር እንዴ? ቆይ አለኝ ኤርሚ ማርሌ። ምንሼ ነው? ዝም በል አንተ። እኔ ያላየሁትን ስላላየሁ ነው። Yeah፣ ቢላል የኔ ፍቅር family school እኮ፣ family school እኮ ነው yeah, you know it። እና ብዙ ጊዜ አለ። ከዛ በኋላ ኮተቶቹ ማለት ነው እንደኛ አይነት family school የተማረ ሲያዩ አንገበገባቸው። Family school አያውቁም እነሱ። አሁን family school ሲባሉ የሚያውቁት ምንድን ነው የሚሏቸው? Family ያው ቤተሰብ ነው፣ school ያው ትምህርት ቤት ነው። የቤተሰብ ትምህርት ቤት ነው የተማረችው ይላሉ። ቆይቶም እነሱ ምን ይላሉ? ቄስ ትምህርት ቤት ነው የተማረችው ይላሉ። ለምን? በእነሱ ጊዜ ቄስ ትምህርት ቤት ነበር ያለው። ቄስ ትምህርት ቤት ብቻ ሳይሆን ይሄ ምንድን ነው የሚባለው የሆነ እርሻ ትምህርት ነው ምናምን ሲባል ነበር አሉ። እርሻ ትምህርት ምናምን ነበር የተማሩት አሉ። እንግዲህ እሱ ምን ያውቃል እንግዲህ እሱ ያውቀው እግዚአብሔር ሀደ አምላክ እንግዲህ ይወቀው። እንግዲህ ይሄ በመንግስቱ ጊዜ ይሁን በኃይለ ስላሴ ይሁን እኔ አይፈልጡ እንግዲህ ምን ይደረግ አምላክ ነው የሚያውቀው። ግን ይላሉ አሉ እና ይሄ የእርሻ ምናምን ትምህርት ቤት ነው አሉ የተማሩት። እኔ ግን አላውቅም። Sorry እንግዲህ እኔ ብር እየተከፈለ ነው የተማርነው። እንግዲህ ይቅርታ እና እላችኋለሁኝ። ተቃጺሉ በቃ ተቃጺሉን በቃ ሲያዩ ምናምን ከዛ እነዚህ ኮተቶች ብዬ ስራ ጀመርኩኝ። መቤቴን ፈረንሳይ ስራ ጀመርኩኝ። ፈረንሳይ ጀመርኩት ምንድነው ወረቀት ያው በቃ ወረቀት እስኪመጣ ለምን ዝም ብዬ አልሰራም ብዬ ጀመርኩኝ። እውይ በህይወቴ በቃ የሚቆጨኝ ነገር፣ በህይወቴ ለምን እዛ ሰራው ብዬ የሚቆጨኝ ነገር አሁን እዚህ የምተዋወቃቸው ነጮች በስመ አብ ወወልድ ወመንፈስ ቅዱስ፣ እውይ በስመ አብ በስመ አብ፣ ነጮቹ አበሾቹ ሲገርሙ፣ እንደዚህ አይነትም አበሻ አለ ይገርመኛል። እኔ አሁን ስለ መንጃ ፈቃድ አወራለሁ። እነሱ እኮ ትምህርታቸውን ጨርሰው እኮ የተመረቁ እኮ ናቸው ቁጭ ያሉት ቤልጅየም። እኔ ስለ መንጃ ፈቃድ አወራለሁ። በስመ አብ ወወልድ ወመንፈስ ቅዱስ። ተቃጺልና ፈረንሳይ ላሻፔል እንዳትሄዱ። ስማችሁ ዝም ብለው ኮተቶች ስለሆኑ ወሬ ስራ የላቸው። እመቤቴን የመንግስት ብር ነው ቁጭ ብለው የሚበሉት። ልክ ነሽ ሊናዬ። በተለይ ላሻፔል እመቤቴን እንደው ማክሮን ይሄ 500 ዩሮ ቢዘጋ በስመ አብ ወወልድ ወመንፈስ ቅዱስ። ቤልጅየም እኮ ያምራል። ቤልጅየም እኮ at least መንግስት እኮ 950 ዩሮ ከፈልኩ ይላል። 950 ዩሮ ይከፍላል እኮ የቤልጅየም መንግስት እንኳን። ፈረንሳይ 500 ዩሮ፣ ኧረ 500 ዩሮ እመቤቴ እኔ እንትን ብዬ ነው ከፍ አድርጌው ነው፣ 400 ምናምን ብር ነው የሚከፍለው። እሱ ሳይበቃቸው ወሬያቸው ግን ለጉድ ነው። በስመ አብ። ናሆምዬ you remember me አለኝ። እንዴ በጣም ነው እንጂ ማስታወስክ፣ አብረን አንድ class አልነበረን? በጣም የኔ ፍቅር በጣም ነው ማስታወስክ። በጣም ኧረ በስመ አብ ወልድ። ግሪክም አይተናል። እንደ ግሪክ ግን ግሪክም አይተናል። እነዚህ ግን የፈረንሳዮቹ የተለዩ ናቸው። ይሄ ላሻፔል በስመ አብ ወልድ ያማል። ወደ ላይ ወደ ላይ ከትምህርት ትምህርት የለ፣ ከብር ብር የለ፣ ከህይወት ህይወት የለ። በስመ አብ ወመንፈስ ቅዱስ፣ በስመ አብ ወመንፈስ ቅዱስ። ኧረ እነ ቲጂ ቲጂ አንቺ በስመ አብ ወመንፈስ ቅዱስ አትወዳደሪም እኮ አንቺ አትወዳደሪም፣ አትወዳደሪም። አልማን ማነክ ደግሞ በደንብ ነው react የምትደራረጉትኝ። እንድትሰሙት እኮ ነው። ይሄ ላሻፔሎች እኮ እውነታው እኮ ስለሆነ ነው። ኮተቶች ኮተቶች ያማቸዋል እንዴ? በስመ አብ ወመንፈስ ቅዱስ። ላሻፔል ፈረንሳይ ላሻፔል ልድገምላችሁ። ፈረንሳይ ላሻፔል እመቤቴ አንድ የተማረ ሰው ሀብታም። እኔ አሁን ፈረንሳይ እመቤቴን ስማቸውን ግን አልጠቅስም። ፌስቡክ friend ኦቼ ናቸው። ብር ያላቸው የፈረንሳይ ዜግነት ያላቸው እናቴ ትሙትን ይሄ ላሻፔል አይመጡም። ላሻፔል አይመጡም፣ ያማቸዋል። አሁን እኔ የፈረንሳይ ስል ያማ እንዴ ሊና ምናምን ይሉኛል። አይመጡም። አንድ ሰው እኔ እቀጣለሁኝ። ይሄ አይደለም። ይሄ ምንድን ነው? ይሄ ምንድን ነው? ይሄ ምንም በዚህ እናስይዝላችኋለሁኝ። አይቀጡም። እኔ ልንገራችሁ፣ ሀብታም ዜግነት ያላቸው ላሻፔል መጡ ካላችሁኝ እኔ እቀጣላችኋለሁ።
ቆንጨ ብቻ ሳይሆን ምን ቆንጨ ብቻ ሳይሆን ኮተት የአዲስ አበባ ልጆችም አሉ። ምንድን ነው? ሶሪ ያመኛል። ድገሙት እኮ፣ ደጋግማችሁ እንድታዩት እኮ ነው። ወንዱም ሴቱም እኮ እንድታዩት ነው። ሶሪ፣ ደግማችሁ እንድታዩት እኮ ነው የምደጋግምላችሁ። አፕሬድ ምናምን ፓርተር ለላንጉጅ ደ አብሮድ ምናምን። ይቅርታ የኔ ፍቅር፣ እኔ ፈረንሳይኛ አላወራም። ምን ነው ላሻፔል፣ ምን ነው ከፈትክ አፍክን ወንድ አደልክል? ኧረ ቲጂዬ ማን ነው ብሎክ ላርገው? ይሄን እኮ ኬዝ ያለበት እኮ ነው። ኬዝ ያለው እኮ ያመዋል። ኬዝ ያለበት እንደዚህ እንደዚህ ያደርገዋል። አሁን እኔ ስለ ትግሬ ስታወሩ ኬዝ ስላለብኝ ያመኛል። ልክ የላሻፔል ደግሞ ኮተት ስትባሉ ኬዝ ያለው ያመዋል። እንደዚህ እንደዚህ እንደፈላ ውሃ ነው የሚያንቀጠቅጠው። እንደዚህ እንደፈላ ውሃ ያንቀጠቅጥ። ለምን ኬዝ አለዋ። በኤርትራዊ ጥገኝነት ጠይቀሽ አትቦጥረቂ ቆሎስ እንዴ! ይሄ አለሃ፣ ይሄ አለክ ኢትዮጵያዊት ይሄንን ብስብስ አዲስ አበባ ነው የሚለው። እሺ፣ አዲስ አበባ ኢትዮጵያዊ ነው የሚለው። ግም ያው ደግመክ ደግመክ ያው እንዳንተ መሰልኩክ እንዳንተ ኤርትራዊ ጥገኝነት ጠይቀህ የምሞተው አዲስ አበባ እኮ ነው የሚለው። ብስብስ አንተማ ኬዝ አለብህ የላሻፔል። አዎ እውነት ነው። የፈረንሳይ ላሻፔል ኮተት ናችሁ። ፈጣ እንዳንቺ አይነት እናትን አልሰድብህም። ልሰድብክ ነበረ ግን አልሰድብህም። ግን ያው በእናትህ አዲስ አበባ ነው የሚለው። አዲስ አበባ ነው የሚለው። እሺ ኤርትራዊት ይላል እንዴ? እንዳንተ አስመራ አስመራ ብዬ ሰጠው መሰለክ እንደ ኢትዮጵያዊነቴን ክጄ አዲስ አበባ ኢትዮጵያዊ ብዬ እኮ ነው የሰጠሁት እኮ። አንተ እርግጠኛ ነኝ ማለት ነው ላሻፔል ነክ ኮተቶቹ ጋር ነህ። ገዝተሽ ነው ወይ? አንተን እገዛሃለሁ፣ አንተን እገዛሃለሁ። እሺ በየትኛው ልግዛክ? በየትኛው ልግዛክ? ያ እውነት ነው። ያ በየትኛው ልግዛክ? በዚህ ልግዛክ? በዚህ ልግዛክ? በዚህ ልግዛክ? የትኛው ይሻልሃል? ወይስ በዚህ? ብስብስ። አዎ አውሮፓ ችግሩ ማለት ነው ድህነት ነው። ሳራ ድህነት ነው አላለችም። ድህነት አይደለም ችግሬ፣ ወሬ ነው ችግሬ። ነይ ውጪ። ድህነትማ አይደለም፣ እግዚአብሔር ይመስገን። በቀን እኮ አንድ ጊዜ እኮ በልተን የምንኖርበት ሀገር ነው። ለዛውም ማለት ነው አይበላም እኮ። Sorry, sorry። በኢትዮጵያዊ በኤርትራዊ እኮ ካርድ የወሰደው እኮ ማን እንደሆነ ያውቃል። በኤርትራዊ ካርድ ማን እንደወሰደ ያውቃል። Sorry፣ የኢትዮጵያዊ ካርድ ነው ያለኝ። አመማችሁ፣ አመማችሁ። ያ አመማችሁ። ሌላም አለ፣ እግዚአብሔርን ሌላም አለ። ያ አለ፣ ሌላም አለ። ያ አንድ፣ ሁለት፣ ሶስት፣ አራት፣ አምስት ያ አለ። ሌላ ሌላ ላውጣላችሁ እንዴ? ያ እዚህ ጋርም አለ። እኔ እኮ በዛብኝ እኮ የቱን ላውጣላችሁ? አንድ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። በቃ ደግሞ ኮልኮሌ ነሽ። Merci beaucoup, thank you, thank you። ሞቀኝ። Thank you። ያምርበታል እኮ ያምርበታል። ሰው አምስት አራት ካርድ ይዞ እኮ እንደዚህ ቢያርገበግብ ያምርበታል። ቆንጆ ሆኖ ምን ይጎለኛል? ማን ምን ይጎለኛል? ምንም። ምንድን ነው ይሄ? ካርድ ነው የኔ ቆንጆ። ምን ይጎለኛል? እንደነ ሊያ አይነት እንደነ ቲጂ አይነት ጓደኛ አለ። ምን ይጎለኛል? Sorry፣ ምን ይጎለኛል?
አላቅሽም እንዴ? ላሻፔል ላይ ያሉት አይደል እንዴ ያስጠጉሽ? ምስጋና ቢስ ማንን ማንን አንቺ ደግሞ ኧረ አይባልም ፈታ ምንሽ ነው ቲጂ ምናምን። ኧረ እባክሽ ውይ ኮተት። ወይኔ ልሳደብ ነው። እግዚአብሔር ወይ ምላሴን ያዝልኝ እንዳልሳደብ። ማንም እኮ ማለት ነው ካርድ ሳይኖር እኮ ያስጠጋል፣ ኮተት ስለሆነ ማለት ነው። ብስብስ ግም። አንቺ ደግሞ ቲጂ ደግሞ ሽሩሩት ያለሽ እንዴ? ብስብስ ናቸው። አንቺ የላሻፔል ሰው ራስሽ ነሽ ያስጠጋሽኝ። ለዛም እኮ ገንዘቤን ከፍዬ እኮ ነው ያስጠጋሽኝ። ግማታም ገንዘቤን እኮ ሳልከፍል እኮ 5 ሳንቲ አያኖረኝም። ገንዘቤንም ካልከፈልኩ ደግሞ ገንዘቤን ተሰርቄ ነው። 500 ዩሮ፣ 150 ዩሮ፣ 200 ብር እኮ ተሰርቄ ነው። ብስብስ refugee, yeah, of course I'm refugee። እንደማንም ኮተት እንኳን አለው። እኔ ኢትዮጵያዊ ሀበሻ ሆኖ ማለት ነው ብሬን ያልሰረቀኝ አለ እንዴ? ብሬን እኮ ተሰርቄ ጨርሼ እኮ ጫሜን የተሰረቅኩኝ ጀግና ነኝ። 500 ዩሮ እኮ ተሰርቄ እኮ ምንም አላልኩኝም። 500 ዩሮ ተሰረቅኩ። ከዛ ደግሞ 200 ዩሮ ተሰረቅኩኝ። ያው ግን 200 ዩሮ የተሰረኩ ጊዜ ምንም አላልኩም። ማለት የቤት ኪራይ ነው ብዬ ነው ያሰብኩት። ያ በቃ የቤት ኪራይ ያሁን እንትን ስላላልኩኝ የቤት ኪራይ ታስቦ ነው የተሰረኩትኝ ብዬ ዝም ብዬ ነው ያለፍኩትኝ። ኮተት ግን አረ ግም ራሱ ይሻላል እኮ። በስመ አብ ወወልድ ወመንፈስ ቅዱስ። ግማታም፣ ቆሻሻ፣ አሮጊት ከእድሜ በላይ ናችሁ እኮ እያንዳንድሽ ከእድሜ በላይ። ማን አለ እስቲ ከእኔ እድሜ ጋር የሚወዳደር? ማን አለ ከእኔ እድሜ ጋር የሚወዳደር? እስቲ ወንድ የሆነ ሰርተፍኬታችሁን አውጡ። ቆሻሾች እመቤቴን እያንዳንዳችሁ የፌስቡክ አዎ friend ኤ ናችሁ፣ ግን አሁን block አረጋችሁ። Block ግን ማድረጋችሁ ይህን ቪዲዮ ካያችሁ በኋላና ደውላችሁ ካወራችሁ በኋላ ነው block ማድረጋችሁ። ማን አላችሁ? ማን አላችሁ? ማን አላችሁ? ምድረ አሮጊት ይሄ እንትናችሁ የተጨማደደ እንዴ! ከ25 ዓመት ልጅ ጋርና ከ24 ዓመት ልጅ ጋር ትወዳደራላችሁ? ግሞች አታፍሩም እንዴ? ሁለት ሶስት ልጅ ወልዳችሁ 30 40 ዓመት ሞልታችሁ አንገታችሁ ተሸብሽቦ ግንባራችሁ ተሸብሽቦ እጃችሁ ተሸብሽቦ ስታወሩ ከሊና ጋር አታፍሩም? ምድረ ሽማግሌ፣ ምድረ አሮጊት ምን አባታችሁ ታመጣላችሁ? ኮተት። እኔ እኮ ወረቀት እኮ አሁን ባይኖረኝ እኮ ማለት ነው አሁን እስካሁን ድረስ እኮ ልትበሉኝ ቡዶች ልትበሉኝ ነበር። እንደዚህ ቁርጥም አድርጋችሁ ልትበሉኝ። ግን እግዚአብሔር ታላቅ ነው፣ መድኃኔዓለም። እናንተ እኮ ስዕል ጋር እኮ ሻማ ስላበራችሁ ወይ ደግሞ church ስለሄዳችሁ እኮ አይደለም። እኔ ሻማ አላበራም ለ church፣ እኔ ቤተክርስቲያን አልሄድም። ግን እግዚአብሔር ልቤ ንጹህ አድርጎ ወረቀት ሰጠኝ። ቡዶች ልትበሉኝ እናንተ ቡዶች አትበሉኝም። ከና እናንተ level ላይ አታደርሱኝም። እናንተ ጋር level ላይ እናንተ level ላይ ልታደርሱኝ እታችን ልታወርዱኝ አታወርዱኝም። በፍጹም አታወርዱኝም። እኔ የምተዋወቀው ነጭና ሀበሻ ይከብዳችኋል። ኮተት ለእናንተ እኮ ብርቅ እኮ ነው። በወንድ እኮ የምትጣሉ እኮ ናችሁ ግሞች። እኔ ዩኬን ጠበሽ ብላችሁ አይደል ልትበሉኝ የነበራችሁ ኮተቶች። ወሬ ነበረላችሁ እኮ፣ ርዕስ ርዕስ ነበረላችሁ እኮ ርዕስ። ብስብስ ግሞች ምን አባታችሁ ታመጣላችሁ? ማናችሁ ምንም አታመጡ። ፈረንሳይ አትኖሪም ትላለች። ኧረ እባክሽ ፈረንሳይ ገዛሽው እንዴ? የ10 ዓመት ወረቀት ስለተሰጠሽ ከ10 ዓመት በኋላ እኮ ትባረሪያለሽ። እኔ እኮ permanent ወረቀት እኮ ነው የተሰጠኝ። ዜግነት እኮ ጠይቃለሁኝ እኮ ከ2 ዓመት በኋላ። አንቺ እኮ ከ10 ዓመት በኋላ አስቢ፣ በስደተኛ refugee status እየተባልሽ እኮ ነው የምትኖሪው። Refugee ስደተኛ እየተባልሽ። እኛ እኮ sorry ከ2 ዓመት በኋላ እኮ ዜግነት እኮ ክንወስድ። እርጉማት እርጉማት፣ እግዚአብሔርን እርጉም ብስብሶች፣ ሸርሙጦች። እናንተ ስለኔ ልታወሩ፣ እናንተ ስለኔ ስለ ሊና ልታወሩ። ይሄ እድሜ ቫይበር እና ሜሴንጀር አለ። አረ የስድብ ናዳ አላለም። የቤልጅየም ሰዎች ሳይሆኑ ይሄ የፈረንሳይ ሰዎች ናቸው። ለምን ቫይበር free ነው። ቫይበር እና ምናምን ስራ የላቸውማ። መንጃ ፍቃድ የላቸው፣ ወረቀት የላቸው፣ መኖሪያ ፍቃድ የላቸው። ያላቸው ራሱ ልክስክሶች፣ ባለጌዎች፣ ቧቃዎች እኮ ናቸው ያላቸው ራሱ። የት አሉ?
በጣም ዜግነት ያላቸው ምናምን የሉም። ላሻፔል አይመጡም፣ ላሻፔል አይመጡም። ዜግነት ያላቸው ወረቀት ያላቸው ሳይሆን ዜግነት ያላቸው ጥሩ ነው፣ ጥሩ ሀብታሞቹ አይመጡም ላሻፔል። ኮተቶች ነው የሚመጡት። ወደ አሮጊትና ሽማግሌ ነው የሚመጣው እዛ። አሮጊት ሽማግሌ ግሞች፣ እናታችሁ አፈር የበላችሁ ባለጌዎች። እኔንማ ልትበሉኝ ነበር፣ አልተበላውላችሁ፣ አልተበላውላችሁ። ብስብስ እርግሞች፣ ቡዶች። ሰው ሁሉ አበደ ይላል እንዴ? ሄደ የላሻፔልን ሰው አበደ ወይ በል። እኔን ሊና ኢሳያስ አጎስን አይደለም እናታችሁ። እኔ እኮ ከእናንተ በኋላ እኮ መጥቼ እኮ ነው ይሄንን ሁሉ የወሰድኩት። እናንተ እኮ 10 ዓመት፣ 8 ዓመት፣ 7 ዓመት፣ 5 ዓመት ጌርኩን እኮ አልወሰዳችሁም። ይሄንን ትግርኛማ አይገባችሁም። በምን ትግርኛ አወራችኋል እንዴ? ለነገሩ ትግሬ ሆኖ ራሱ ሸርሙጣ አለ። እነሱን አላወራችሁም። ብስብስ ግሞች ከሊና ከቤልጅየም እኩል ከ24 ዓመት ልጅ ጋር ትወዳደራላችሁ። ብስብስ ቴ ሶሪ፣ እኔ አልመጥናችሁም። ይቅርታ፣ አልመጥናችሁም፣ አልመጥናችሁም። ብስብሶች። ልጅ አላት ደግሞ ትላላችሁ። ልጄን ልታሳድጉልኝ ነው ግን ብስብስ አልመጥናችሁም። እሺ ትዳርማ እናንተ የማታገኙ ብስብሶች። እኔ ገና ስንትና ስንት መኪና ነዳለሁ እያልኩኝ እያሰብኩኝ ወሬ ታወራላችሁ። ምድረ ግም። ነገ ደግማችሁ እዩት ይሄንን ቪዲዮ እሺ፣ ደግማችሁ እዩት። አውሮፓ ያላችሁ ውሾች ደግማችሁ እዩት፣ ደግማችሁ እዩት፣ ደግማችሁ እዩት። ይሄ ያማችኋል፣ እዚህ ጋር ያለው ያማችኋል። ደግማችሁ እዩ፣ ደግማችሁ እዩት። ግን ውሾች ሰው ዶክትሬቱን እዚህ ጋር ይዞ እንኳን ዶክተሮች እንኳን አላወሩም። እናንተ እንኳን እናንተ አዎ ይቅርታ፣ የተማሩትማ አይገቡም እኮ፣ ግቡ አልኳቸው እኮ አይገቡም እኮ እኔ ጋር። ሊያ ደግሞ አልወጣም። ለምንድን ነው የምወጣው? እነዚህ እዚህ ጋር የተማሩ ቁጭ ብለው graduate ያደረጉት ግቡ ስላቸው አያገቡም። ናች ሃናን መሐመድ ደግሞ ይቺ ደግሞ ምን አባሽ ትላርግሻላ? አንቺ ደግሞ የፓሪስ ላሻፔል ጠብሰሻል እንዴ? ነይ ውጪ፣ አይንሽ ይውጣ። ነይ ውጪ፣ ነይ ውጪ፣ ነይ ውጪ፣ ነይ ውጪ። ግቡ አልኳቸው እኮ የተማሩት እኮ ግቡ አልኳቸው። አሁንስ አበዛሽው። ኧረ በእናትሽ ጦዛሽ ነው። ተይ እንጂ ሻፔል የመጣሽው ሁላችሁም ከላሻፔል ነው የመጣችሁትኝ ብስብሶች። አንዳችሁ ስለሊን አልደርሱብኝም እንዴ? እኛ ገና high school ሳንገባ የ high school እኮ ተማሪ ሳንሆን እኮ ነው ስደት የወጣችሁት እኮ። እመቤቴ ነው። እኛ እኮ high school እኮ አልገባንም። እናንተ ስደት ስትወጡ ና አንተ ውጣ፣ አይንክ ይውጣ፣ ና ውጣ፣ ና እኔ ላስወጣክ። እናንተ እኮ ስደት እኮ የወጣችሁት እኮ ማለት ነው። እኛ እኮ high school ሳንገባ ነው። እናንተ ከኛ ጋር ትወዳደራላችሁ። እፈሩ፣ በማርያም እፈሩ፣ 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 እፈሩ። አገቡም እኛ ጋር እፈሩ። ይሄማ ተው፣ ይሄ እኮ ዝም ብሎ ካርድ እኮ ነው። ይሄ ዝም ብለን ድንገት በስህተት እኮ ባስ ውስጥ ከገባን ጢን የምናደርገው ነው። ምድረ ኮታት 2 ዩሮ፣ 2 ዩሮ እኮ ማለት ነው። 2 ዩሮ እኮ ማይከፍል ህዝብ ጋር ነው። ይሄ እኛ በስህተት ባስ ውስጥ ከገባን፣ በስህተት ባስ ውስጥ አንገባም። በስህተት ግን ከገባን ይህንን ጢን አድርገን እናልፋለን። ይቅርታ ማን አለ ባስ ውስጥ የተባላችሁ ነው የፈረንሳይ ላሻፔል የምትገቡት ባስ ውስጥ ሁላችሁም ሳትከፍሉ በነፃ ነው የምትገቡት። ግማ ግም ጨናዊት ሁላ ብስብስ ደግሞ ኢሳያስ ሀጎስ እያላችሁ ስለ ሊና ታወራላችሁ። ግማታሞች እዩት። Sorry, sorry, sorry። እንታይ ክትብላ ያ ድሓር ክትረዲ። Sorry, sorry፣ ይቅርታ ይቅርታ። Yeah, of course, yeah,